አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉም ሰላም ነው? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። ዛሬ የመጣ ነው በነ አብርሽና ሩታ ነው። አብርሽና ሩታ በጣም ተጣልተዋል። የጠቡ መነሻ ምንድን ነው? ዳኒ ሩታን የማፈቅራት 4 ዓመት በፊት ፍቅረኛ የነበረች አውቃታለሁ ብሎ ነው በሚዲያ ላይ የተናገረው። እና እንደገና ደግሞ በዛን ሰዓት እንደዛ ብሎ እሱ ይህን ሲናገር ቀጥታ ከቤት ሄዶ ሩታን ይጠይቃታል ማለት ነው። ሩታን ሲጠይቃት ሩታ ደግሞ ትክክለኛውን መናገር አልፈለገችም እና በዛ በጣም ተናደደ። እንዴት እኔ ለምንድን ነው የምደበቀው? ያለፈ ህይወትሽ ነው። ያለፈ ህይወት ላይ እኔ ምንም ማድረግ አልችልም። ሁላችንም እናሳልፋለን እና እሱን ዳኔ ስታይ ወደኋላ ተመለሰች። እንደገና እሷ የምትለው ምንድን ነው? እኔ ከዳኒ ወንድሜ ነው እንጂ ግንኙነት የለንም ነው የምትለው ማለት ነው። እንደገና ደግሞ አብርሽ ደግሞ በወንድምነት ቢሆንም ለእኔ እሱ በአደባባይ አንቺ ለእኔ ሚስጥር ያልነገርሽኝን እሱ እንዴት በ confidence እኔ 4 ዓመቴ ነው ከእሷ ጋር ያለን ግንኙነት ብሎ ይለኛለኝ ነው አብርሽ የተናደደው ማለት ነው። በጣም ተናዷል። አንዳንዴ እንትናን ራሱ በጣም ሰድባታል ማለት ነው። እና እኔ እንጃ ምን እንደምል ብቻ በጣም ከባድ ነው ማለት ነው። ሩታን አንዳንዴ አጥፍተሻል ማለት ነው። ታውቂያለሽ እሱ በፊት ተጎድቷለኝ እና አሁንም ደግሞ እንደገና ልብ መስበሩ ጥሩ አይደለም፣ ላንቺም ጥሩ አይደለም፣ ለሱም ጥሩ አይደለም ማለት ነው። ሰው በፍቅር መሀል ለገንዘብ ብላችሁ ጣልቃ ላይ አስገብታችሁ የምታደርጉት ነገር፣ prank እያላችሁ የምታደርጉት ነገር አንዳንዴ ፍቅራችሁን ታጣላችሁ፣ ትዳራችሁን ታጣላችሁ የምለው በምክንያት ነው ማለት ነው። እና አሁን እንግዲህ አብርሽ በጣም ተናዷል። በቃ ለምን ከ4 ዓመት በፊት እሱ ጋር ግንኙነት ከነበርሽ ለምን በተገናኘን ሰዓት ለምን አልነገርሽኝም ነው። እሱ ደግሞ በቃ አሳየኝ፣ ፎቶዋን አሳየው። ትክክለኝነት ፎቶዋ ይሄ ነው ሩታ አይደለች እንዴ? እሺ ፎቶውን የታገኘው ስጠኝ፣ እሺ ይሄን ፎቶ የላክሽለት ሰው ብዬ ሂጄ አረጋግጬ ልምጣ ሲለው እሱ ደግሞ አልሰጥም፣ ጀዋሌ ላይ ከስልኬ ላይ ማንንም እንዲያይብኝም አልፈልግም። ለምንድን ነው ስልኬን የምሰጥ አለ ማለት ነው። እና በጣም ብቻ እኔ በጣም አሳዘነኝ ማለት ነው። እና ሩታ እንደዚህ አይነት ነገር አታድርጊ፣ ትዳርሽን ታጫለሽ። ስንት መስዋዕት ከፍላችሁ ስንት ሆናችሁ ነው ከዚህ የደረሳችሁ ማለት ነው። በዛ ላይ ደግሞ ሰው ያኔ ጣልቃ እንዲገባባችሁ ማድረግም የለብሽም። እንደዚህ አሁን በዚህን ሰዓት የሆነ ነገር አላህ አይበለውና ቢመጣባችሁ ብትጣሉና ብትለያዩስ? እንደዚህ አይነት ነገር እናንተ ሲጀመር prank ማድረግ የለባችሁም ማለት ነው። እና ጽጌ ደግሞ ማለት ነው መጀመሪያ ላይ ጽጌን ቀጠራት። በቃ እሷ እንድትነግረው ግልጽ አድርጋ እንድትነግረው ፈለገ። እሷ ደግሞ ጽጌ ደግሞ እንዳንተ ነኝ እኔ ምንም የሰማሁት ነገርም የለኝም እማውቀውም ነገር የለኝም ነው የምትለው ማለት ነው ጽጌ። እና አንቺም አለሽበት እየቀረጽሽ ይሄ ነው ይሄ ነው እያልሽ ስለሆነ አንቺ ከዚህ ውስጥ አለሽበት ነው የሚላት አብርሽ ማለት ነው። እሷ ደግሞ አንተና እኔን ደብቀው እነሱ ያደረጉት ነገር ነው ትለዋለች ማለት ነው። ዞሮ በቃ ስታፋጥጠው ዳኔ ደግሞ ምን አገባሽ ስልኬን ለማንም አላሳይም አልሰጠውም እሱ ማን ነውና ነው በቃ 4 ዓመት በፊት አውቃታለሁ የፊት ጓደኛዬ ናት። እሷ ደግሞ ስትጠየቅ ደግሞ ወንድሜ ነው እንጂ ለእኔ ምንም አይደለም ተረዳኝ በቃ ያኔ አንቺ ማግባባት አለብሽ እንጂ serious ሆነሽ አይደለም ሩታዬ ማለት ነው። ሲጀመር አንቺ የሚበልጥሽ አብርሽ ነው። ስለዚህ ያለውን ነገር ቀስ አድርገሽ ማስረዳት፣ ይቅርታ ጠይቂ። ሲጀመር አጥፍተሻልም፣ ጥፋተኛ ነሽ። በፍቅር መሀል ይሄን ነገር መከሰት የለበትም። እናንተ እኮ አሁን ገና እየሄዳችሁ ስለሆነ እንደዚህ አይነት prank ሲጀመር ማድረጉ ጥሩ አይደለም። 4 ዓመት በፊት ጓደኛዬ ነው እናንተ የተገናኛችሁ እኮ አመት ምናምናችሁ ነው ማለት ነው። በዛ ላይ እሱ በጣም ምስኪን በጣም አሳዘነኝ። ለምንድን ታውቃላችሁ? አንድ ሰው አንዴ ልቡ ከተሰበረ ድጋሚ ደግሞ ይሄ ነገር ሲሆን ጥርጣሬ ውስጥ ይገባል።
ገባችሁ? ነገ ደግሞ ምን ይመጣል ብሎ ያስባልና አንዳንዴ ተው፣ ባላችሁን ማትፈትኑ፣ ሚስቶቻችሁን ማትፈትኑ ማለት ነው። ይሄ prank እየተባለ ተው፣ ፍቅራችሁን ማትቀንሱ፣ ትዳራችሁን ማታፍርሱ፣ እንደገና ደግሞ ፍቅራችሁንም ደግሞ አትጡ ነው የምለው እኔ ማለት ነው ወላሂ። እና በጣም አብርሽ በጣም ነው የተናደደው። በቃ የሚያደርገው ነገር ሲጠፋው ስልኩን ጥሎ ነው የሮጠው ማለት ነው። በቃ አላሳይህም አልነግርህም ብሎ ሲያፋጥጠው፣ እንደገና ደግሞ መሻላህ እረሙ ደግሞ ያው ሊያስማማቸውና ሊያስታርቃቸው ሞክሮ ነበረ። እና ሁሉንም ጠየቃቸው። ስም ግን ልንግባባ አልቻልንም ነው የሚለው አብርሽ ማለት ነው። በቃ በግልጽ አትነግረኝም። ለምን በግልጽ አትነግረኝ? እኔ ይዘሽዋል ጓደኛሽ ነው ማለት ሳይሆን አንቺ ያልነገርሽኝን ነገር እሱ በአደባባይ ላይ ወጥቶ ሩታ እኮ የ4 ዓመት ፍቅረኛዬ ናት ብሎ ለምን አለ ነው እሱ የሚለው ማለት ነው። እውነቱን ነው። አንድ ሰው እኔ ምስጢሩን ለባሌ ያላወራሁትን ወይም ለፍቅረኛ እኔ እኮ ከሌ እኮ እንደዚህ ነበር ብዬ ያላልኩትን በአደባባይ ወጥቶ ሩታ እኮ እንደዚህ ናት ብሎ ቢል እርግጥ ሊሰማው ይችላል። ያ ሰው ደግሞ የምቀኛ ወሬም ደግሞ እንግዲህ በኋላ ደግሞ እኮ ያኔ በትክክለኛው በ prank ሳይሆን በትክክልም ሰው ሊመጣባችሁ ይችላል። እኔ የአብርሽ ፍቅረኛ ነኝ፣ እኔ ሩታ ፍቅረኛ ነኝ ብለው ይመጣሉ። ግን እዚህ ላይ እናንተ መታገስ አለባችሁ። አብርሽም ደግሞ እዚህ ላይ መታገስ አለብህ። በመጣብህ ነገር ትዕግስት ያስፈልጋል። አንቺም ደግሞ ሩታም ደግሞ እንደዚሁ ያለውን ነገር ማስረዳት አለብሽ ማለት ነው። ገባሽ? እና እንደምትታረቁና እንደምትስማሙ እርግጠኛ ነኝ። እንደዚህ አይነት ነገር በመሀላችሁ አታስገቡ። ስብሓናላህ የሆነ ነገር መጦ ሸይጣን እንትን ስለሚልባችሁ እንደዚህ አይነት ነገር ጥሩ አይደለም ከእናንተ ማለት ነው። ጠይብ እና ሩታ ደግሞ ድርቅ አትበይ። እንደ አንዳንዴማ ሴት ልጅ ነንና አንዳንዴ እንደውም ማታለል ይሄ ቢሆን እኮ እኔ እኮ እንደዚህ ብዬ ነው ብለሽ ይቅርታ መጠየቅ አለብሽ ባልሽን። እሱ እንደዚህ ሆኖ በተናደደ ሰዓት ጥሩ አይደለም ላንቺ ማለት ነው። ወንድ ልጅ ቆረጠ እንዳይሆንብሽ። ጠይብ ብቻ ገና እረሙ ጎበዝ ነው፣ ያው ታግሏል። እንግዲህ ያው እንተና ጋርም አብሮ ስለሚሰራ እነ ዳኒ ጋርም አብሮ ስለሚሰራ እና በዛ ነው እሱም ገብቶ እሱንም ስለሚያውቀው በቃ ያለውን ነገር ምንድን ነው ብሎ ሊጠይቃቸው የተነሳው ማለት ነው። ዞሮ ዞሮ ኢንሻአላህ በቀጣይ ቪዲዮ ታርቀው ተስማምተው እንደሚገናኙ እርግጠኛ ነኝ። ግን prank እያላችሁ የእምር መጦባችሁ የምር ጠብ እንዳይመጣባችሁ እላለሁ። ሁላችሁንም ከልብ አመሰግናለሁ። Like፣ share፣ subscribe አድርጉኝ እላችኋለሁ። ቤተሰቦቼ አበረታቱኝ። እና ያው እንግዲህ እያያችሁ ነው የእነ አብርሽና የእነ ሩታ እንግዲህ ይሄ prank እየተባለ እንግዲህ ሰው እየተወዛገበ ነው ያለው በአሁኑ ሰዓት። ዞሮ ግን ሩታ ግን ድርቅና አታብዢ፣ አስረጂ። ይሄ ነገር እኮ በራሳችን ላይ ቢሆን አሁን አንቺ ይሄን ነገር አብርሽ ቢያደርግብሽ በጣም ትናደጃለሽ፣ በጣም የሆነ ስሜት ውስጥ ትገቢያለሽ። ገባሽ? እና አንዳንድ የምታደርጉትን prank ደግሞ ቀስ እያላችሁ ያስተካከላችሁ ጥሩ ነገር ይዛችሁ እንደምትመጡ እርግጠኛ ነኝ። ኢንሻላህ በቀጣይ ቪዲዮ ደግሞ እስኪ እናያለን። ደግሞ ጥሩ ቪዲዮ እና ታርቀው አንድ ላይ ተስማምተው በይቅርታ አልፈው በጥሩ ቪዲዮ እንደሚመጡ እርግጠኛ ነኝ። እንግዲህ እጥር አድርጉትና ቪዲዮአችሁን በፍቅር ኑልን እንላችኋለን ማለት ነው። እና ሁላችንም ከልብ አመሰግናለሁ። Share፣ like፣ subscribe አድርጉኝ። ቻው ቤተሰቦቼ፣ ቻው።